ሻሎም፣ ሰላም ለእናንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ዛሬ ሶስተኛው ክፍል ርኅሩህ እረኛ በሚለው ያለውን እንቀጥላለን። ባለፉት በ2 ሳምንታት ተጠቃሚ እንደሆናችሁ እርግጠኛ ነኝ። እንግዲህ ዛሬ ደግሞ አሁንም ያንኑ የማቴዎስ ወንጌል ምዕራፍ 9 ከ35 እስከ 38 በማንበብ ከሱ ተነስተን ሌሎች ደግሞ የወንጌላትን ክፍል የምናይና የምንዳስስ ይሆናል ማለት ነው። እንደዚህ ይላል። ኢየሱስም በምኵራቦቻቸው እያስተማረ፣ የመንግሥትን ወንጌል እየሰበከ፣ በሕዝብ ያለውንም ደዌና ሕመም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱም መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው ይላል። ይሄ ባለፈው እንደ ሁልጊዜም እንደምንነጋገረው ይሄ የማጠቃለያ ክፍል ነው ብለናል። ከባለፈው ያለውን የትረካ ማጠቃለያ የሚሰጥበት ሰመሪ ነው። ግን ይሄ ማጠቃለያ የባለፈውን ታሪክ የሚዘጋ ብቻ ሳይሆን የወደፊቱንም ታሪክ የሚከፍት ነው ብለናል። በዚህ ውስጥ ስለ እግዚአብሔር መንግስት ኢየሱስ ክርስቶስ ይዞት የመጣው የመንግስቱ በሁለት አይነት መልኩ እንደተገለጠ በሚያሳይ ነው ይሄ ሰመሪ የሚያሳየን። ከምዕራፍ 5 እስከ ምዕራፍ 7 ትምህርት የእሱም የራሱ ትንሽ ሰመሪ አላት። ቁጥር 28 7 28 ላይ ባለፈው እንዳየነው። እንደገና ደግሞ ከ8 እስከ 9 ባለው የኃይል አገልግሎቱ ወይም የድርጊታዊ ታምራታዊ አገልግሎቱ መንግስቱን ኢየሱስ ክርስቶስ በሁለት ክንፍ ይዞ ነው የመጣው። በትምህርት ይገልጣል፣ በመስበክ ይገልጣል። የመንግስቱን የመተዳደሪያ ደንብ ማለት የህይወት ስርዓት በአስተምህሮት ያሳያል። ሌላ ደግሞ የመንግስቱን ስልጣን የአገዛዝ ስልጣን ደግሞ በታምራታዊ በድንቅና በኃይል ድርጊት ደግሞ ይገልጻል ብለናል። ስለዚህ የኢየሱስ ክርስቶስ እረኝነት በሁለቱም መልኩ የተገለጠ ነው። እረኞች በምድሪቷ ላይ ቢኖሩም የኢየሱስን አይነት እንዳልሆነ በንጽጽር ተመልክተን ነበረ። ዛሬም ያንን ንጽጽር ነው የምንቀጥለው። ግን እዚህ ቦታ ላይ አዘነላቸው የሚለው ቃል አሁንም ሌላን ነገር እንድንመለከት ያሳየናል። ከ37 እና 38 በምንድን ነው የሚገለጸው? እዚህ በዚያን ጊዜ ይላል። አሁን ልክ አዘነላቸው ካለ በኋላ በዛን ጊዜ፣ አሁን እንግዲህ ምንድን ነው ይሄ በዛን ጊዜ የተባለው በየትኛው ጊዜ? በኢየሱስ ክርስቶስ ርኅራሄው በተገለጠ ጊዜ። በዛን ጊዜ ህዝቡ በተጣሉበት በተጨነቁበት ሁኔታ ውስጥ ባሉበትና ኢየሱስ ደግሞ ለዛ መልስ በሰጠ በዛው ጊዜ በነዛ ጊዜያቶች በነዛ ወራቶች በነዛ ሁኔታዎች ውስጥ ማለት ነው ደቀ መዛሙርቱን ምን አላቸው? መከሩስ ብዙ ነው። ስለዚህ በጨለማ፣ በሞት፣ በበሽታ፣ በአጋንንት እስራት፣ በተለያየ የሰዎች ችግር ውስጥ ያሉ፣ ቀንበር ውስጥ ያሉ ሰዎች ለመንግስቱ እንደ ምንድን ነው ያቀረባቸው? ሊሰበሰቡ የተዘጋጁ መከር አድርጎ ነው ያቀረባቸው። ይሄ እኮ ሌላው ርኅራሄው ነው። ሌላ የርኅራሄው የመግቢያ በር ሆኖ ነው የምንመለከተው። እዚህ ጋር ደግሞ እንዴት ነው እሱ? ሰራተኞች ጥቂቶች ናቸው። ለነገሩ ጥቂቶች የተባለው እሱ ራሱ አንዱ ነው፣ ኢየሱስ ነው። ብዙ እረኞች አሉ። ባለፈው እንዳየነው ለሕዝቡ የሆነ ነገር የሚያመጡ ሳይሆን እንደውም ለሕዝቡ ይሄ ሁሉ ችግር መንስኤ የሆኑ ናቸው የሚለውን አይተናል። ግን ጥቂት የተባለው አሁን ሰራተኛ ራሱ የትኛው ነው? ጥቂት የተባለው ሰራተኛ ኢየሱስ ራሱ ነው። አንድ ነው፣ አንድ ነው። ስለዚህ ህዝቡ በገሊላ ያለው እንደው በወደፊት ደግሞ ከምዕራፍ 16 በተለይ ከ20 በኋላ ማለት ነው። ከ20 በኋላ ያለውን ኢየሩሳሌም ይሁዳን ጨምሮ ማለት ነው ያለውን ደግሞ ስንመለከት መከሩ ብዙ ነው። መከሩ ብዙ ነው። በአጠቃላይ በዛች ምድር ላይ ኢየሱስ በመጣበት ምድር ላይ ያለውን ሲመለከት ራሱ መከሩ ብዙ ነው። ስለዚህ ይሄ የተጨነቀ፣ የተጣለ፣ የታመመ፣ በጨለማ ውስጥ የሚሄድ፣ በሽታ ውስጥ የሚመላለስ፣ በአጋንንት እስራት ውስጥ ያለው ሊሰበሰብ የደረሰ መከር ነው ሰራተኛ እስካለ ድረስ እያለ ነው ኢየሱስ። ስለዚህ ይሄም የርኅራኄው አንድ አካል ነው። ምን ማለት ነው? በእሱ ተልእኮ ውስጥ ማለት የእሱ ተልእኮ የእረኝነቱን ተልእኮ በሁለት ክንፍ እየተወጣ እያለ ግን አሁንም ደግሞ ብቻውን ሳይሆን በሌሎች ሁሉ የሚሰበሰብ መከር እንዳለ ነው የሚያሳየው። ለምን እሱ በስጋ ስለመጣ በአንድ ጊዜ የሚገኘው ፍጹም አምላክ ቢሆንም ነገር ግን በፍጹም ሰውነቱ ተገድቦ ስለመጣ በአካል አሁን ብዙ መንደሮችን በአንድ ጊዜ አይደርስም በስጋ ስለመጣ። ለዚህ ነው ብዙ ከተሞች ላይ ሰዎች ቢሄዱና ይሄ መከር ቢሰበሰብ፣ ማለትም ሰዎች ቢፈወሱ፣ የኃጢአት ይቅርታ ቢያገኙ፣ ንስሐ ቢገቡ፣ ከአጋንንት እስራት ቢፈቱ፣ ከበሽታ ቢነጹ፣ ከኃጢአት ኃይል ነፃ ወጥተው ወደ እግዚአብሔር መንግሥት ቢገቡ፣ ከዘላለማዊ ሞት ወጥተው ወደ ዘላለማዊ ሕይወት ቢገቡ ኢየሱስ ይፈልጋል። እረኝነቱ መከሩን ሁሉ አይቷል። እረኝነቱ በሌላ እንደ ገበሬ ያንን ሁሉ አሁን እንትኑን ቀየረው፣ ማመሳሰያውን ቀየረው። የእረኛና የበግ የነበረውን አሁን ደግሞ የገበሬና የደረሰ መከር ሆኖ ተቀየረ። ስለዚህ እውነተኛ የመንግስቱ ሰራተኛ ጥቂት የተባለው አንዱ ኢየሱስ ዋናው ንጉሱ፣ ከዚህ በኋላ ደግሞ የሚመጡት ቢመጡ ጥሩ ነው ያላቸው እሱ ጋር መጣለሁኝ። አሁንም የሚሰበሰብ መከራ አለ። ሰራተኛ ገበሬ ያስፈልጋል፣ ሰብሳቢ ገበሬ ያስፈልጋል እያለ ነው። ደራሽ እረኛ፣ ፈዋሽ እረኛ እንዳለ ሁሉ አሁን ደግሞ ማመሳሰያውን ቀየረና አስገቢ መከሩን ሰብስቦ መከሩ እንዳይበላሽ ማለት ነው። የደረሰን መከር ሰብስቦ ወደ ጎተራ የሚከተው ገበሬ ያንን ማመሳሰያ ነው የሚጠቀመው። ያንን ለማድረግ ኢየሱስ የተጠቀመባቸው ትእዛዞች አሉ። ምንድን ነው? የመከሩን ጌታ አሁን ሌላ መከር ደግሞ ምን አለው? ጌታ አለው። መከር ሰብሳቢ ገበሬ አለው። መከር ደግሞ ባለቤት አለው። ለዛ ጸልዩ ይላቸዋል። አሁን እዚህ ጋር ያሉትን ጥቂቶች የተባሉትን ገና እየተዘጋጁ ያሉትን ገና ለከተሞች ለመንደሮች ለነዚህ ሁሉ ህዝቦች ገና ያልደረሱትን ግን በምርጫ ላይ ያሉትን ምን ይላቸዋል? ከጸሎት ጀምሩ። ምን ማለት ነው? በሌላ አባባል ርኅራሄ መከሩን አይቶ ለእናንተ ሲሆን ከመጸለይ ይጀምራል እያላቸው ነው። ከጸሎት ይጀምራል። መከሩን ያየ ሰው ቶሎ ብሎ አረ መከሩ ደርሷል፣ ገበሬ ያስፈልግሃል፣ ገበሬዎችን እባክህ አዘጋጅ ብሎ ለመከሩ ጌታ በጸሎት ይጣራል። በጣም ደስ የሚል ነው። ቅድም እንዳልኳችሁ ይሄ ማጠቃለያ ባለፈውም እንዳየነው ማጠቃለያው የባለፈውን ታሪክ መዝጊያ ሳይሆን የአዲስ ታሪክ ጅማሬ ነው። በጣም አጀማመሩ ለዚህ ነው የሚያምረው። ለዚህ ነው ምዕራፍ 10 ላይ ስንሄድ የጸሎት መልስ ሆኖ ነው የቀረበው። እነዛው ጸላዮች ምዕራፍ 10 ላይ ተሹሞ ተላኪዎች ነው የሆኑት። ታሪኩን እናንተ በቤታችሁ አንብቡት። ምዕራፍ 10 ከ1 እስከ 4 ስንመለከት 12ቱን ሐዋርያት ደቀ መዛሙርት ወደ እርሱ ጠራ ይላል።
ጠራና ደግሞ ምን አላቸው? ሾማቸው፣ ስልጣን ሰጣቸው፣ ሐዋርያት አደረጋቸው። ሐዋርያዊ ስልጣንን ሰጣቸው። በመንደሮች፣ በከተሞች እሱ ሲያደርገው በነበረው አይነት ግን እነሱ በሱ ስልጣን ስር ተልከው ተልኳዊ ስልጣን ተሰጥቷቸው መከሩን የሚሰበስቡ ሰራተኞች ሆነው በምልጃ ጀምረው አሁን ግን በድርጊታዊ ተልእኮ ውስጥ እንዲገቡ ተመረጡ፣ ተሾሙ፣ ስልጣን ተሰጣቸው። ከዛ ከቁጥር 5 ጀምሮ እስከ 15 ደግሞ የምናየው መላካቸውን ነው። ስልጣን መሰጠቱ ብቻ ሳይሆን፣ መመረጣቸው ብቻ ሳይሆን፣ የተመረጡና ስልጣን የተሰጣቸው ሰዎች ለመከሩን ለመሰብሰብ በየከተማው በየመንደሩ ልክ እንደሱ መንግስቱን ሰጣቸው። የመንግስቱን መልእክት ሰጣቸው። ኢየሱስ ያስተምር የነበረውን መልእክት ሰጣቸው። ኢየሱስ ያደርግ የነበረውን ድርጊታዊ ኃይል አካፈላቸው መከር ለመሰብሰብ። ስለዚህ አሁንም እዚህ ቦታ ላይ የምንመለከተው ኢየሱስ ሩሩህ እረኛ ሳይሆን ብቻ ሳይሆን አሁን እዚህ ጋር ደግሞ ሩሩህ ገበሬ ሰራተኛ ሆኖ እንደቀረበ እንመለከታለን። ለሱም ይሰራልና ጥቂት የተባለው እሱ ነውና ብዙዎች ሰራተኞች ደግሞ እንዲመጡ ከተጸለየባቸው መካከል ደግሞ እነርሱ ናቸውና ክብር ሁሉ ለኢየሱስ ይሁን። ስለዚህ ምዕራፍ 10 ላይ ይሄንን ነው የምንመለከተው። ሁለቱንም ነገር ሰጣቸው። እሱ ከምዕራፍ 5 እስከ ምዕራፍ 7 ያደርገው የነበረውን አስተምህሮ አለ፣ ቃልና ሰበካ አለ። ከምዕራፍ 8 እስከ ምዕራፍ 9 የሚሰራው ኃይል አለ። አሁን ደግሞ ምዕራፍ 10 ላይ በምልጃ ወይም በጸሎት ማዕከላዊነት ወደ እነሱ ሲሸጋገር እናያለን። እነሱ ደግሞ ያንኑ በሊሰብኩ ሊያስተምሩ እንደገና ደግሞ ኃይሉንም ተካፍሎ ኃይልናዊ ድርጊት ሊያደርጉ ማለት ነው። ታዲያ ይሄ ንጽጽሩ አሁንም ከማን የተለየ ነው ማለት ነው? ከጸሐፍቶች የተለየ ነው። መሲሐዊ የእሱን ሞዴል የተከተለ ነዋ። ከፈሪሳውያን የተለየ ነው። ከሰዱቃውያን የተለየ ነው። በአጭሩ ምኩራቡንና መቅደሱን ከሚበዘብዙ ወንበዴዎች የተለየ ነው። መጽሐፉ ነው እንደዛ የሚለው። ቃላቱ ከባድ ቢሆንም እኔ ሳልሆን ኢየሱስ ክርስቶስ ያለውን ነው የምናገረው። እና ይህም ብቻ አይደለም። በሙሴን ወንበር እየፈለጉ በሙሴ ወንበር እየተጋጩ በወንበሩ በሚገኘው ጥቅም ብቻ ለዛ ጥቅም ብቻ የሚኖሩ አይደሉም። አሁን እዚህ ጋር የተመረጡት ልክ እንደ የእሱን ሞዴል ነው የሚከተሉት። የግብርና የገበሬን ትጋት፣ የገበሬን መከሩ ከመጥፋቱ በፊት የሚሰበስብ መከሩ ላይ ያተኮረ ብቻ፣ ህዝብ ላይ ያተኮረ ትኩረቱ የህዝብ ናፍቆት የመከሩን መሰብሰብ ላይ ልቡ እዛ ላይ የሆነን ነው የምንመለከተው። ልክ እንደ ቀዳሚያቸው መሲሐዊው ንጉሳዊ እረኛ እንደ ኢየሱስ አይነት ልቦና፣ ለህዝብ የሚራራ፣ ለህዝብ የሚያዝን፣ ለህዝብ የሚገደው፣ የህዝቡ ችግር የሚሰማው፣ ከህዝቡ የሆነ ነገር የሚፈልግ ሳይሆን ለህዝቡ ከሰማይ የመጣውን መልእክት የሚሰጥ፣ ከሰማይ የመጣውን የኃይል ድርጊት የሚያካፍል መከር ሰብሳቢ እንደዛ ነው የቀረበው። እስቲ ወደ አንዳንድ መጽሐፍ ቅዱስ ክፍል እንሂድ። ወደዚህ እመለሳለሁኝ። ማርቆስ ምዕራፍ 1 ላይ አሁንም ኢየሱስ ክርስቶስ ምዕራፍ 1 ማርቆስ ምዕራፍ 1 41 ላይ እናወጣለን።
አሁንም ኢየሱስ ክርስቶስ አንድ ነገር ከማድረጉ በፊት ምን ተጠቀሰ? ቁጥር 40 ለምጻም ወደ እርሱ መጥቶ ተንበረከከና ብትወድስ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስም አዘነለትና እጁን ዘርግቶ ዳሰሰው፣ እወዳለሁ ንጻ አለው ይላል። ይህ ደስ የሚል ቃል ነው። ስለ ለምጽ፣ ለምጽ አካላዊ እና መንፈሳዊ በሽታ ብቻ አይደለም ያለበት፣ በማህበረሰቡ የተገለለ ነው። ማህበራዊም ቀውስ አለበት። ማህበራዊ ብቻ አይደለም፣ ኢኮኖሚያዊ ቀውስ አለበት። ማንም ሰው አይዳስሰው፣ ማንም ሰው አይነካውም፣ ማንም ሰው አይቀርበውም፣ ማንም ሰው። ስለዚህ በቶራ መጽሐፍም በሕግ መጽሐፍ እንደተባለው ሌላ ስፍራ ነው የሚኖሩት እና ወደ ሰውም እንዳይቀርቡ ለምጻም ነኝ ለምጻም ነኝ ተሸፋፍነው ለምጻም ነኝ ለምጻም ነኝ የሚለው እነሱን የነካ ሁሉ እንደ እርኩስ ስለሚቆጠር፣ ስለዚህ መንፈሳዊ ብቻ ሳይሆን በሽታቸው፣ አካላዊ ብቻ ሳይሆን በሽታቸው መንፈሳዊም ነው። መንፈሳዊና አካላዊ ብቻ ሳይሆን በሽታቸው ሰው ናፋቂዎች ማህበራዊ problem አለባቸው። ማህበራዊ ብቻ አይደለም፣ ከተማ ገብተው መስራት ስለማይችሉ፣ ከሰው ተቀላቅለው መስራት ስለማይችሉ ኢኮኖሚያዊ problem አለባቸው። ማለት አጠቃላይ ለምጻም ምን ማለት ነው? ሁለንተናዊ ቀውስ ያለበት ነው። በጣም ደስ የሚለው እዚህ ቦታ ላይ ይሄንን ቃል ለምንድን ነው ይሄንን ለማብራራት የፈለግኩት? ዳሰሰው የሚለው ቃል ነው። ይሄ ነው ርህራሄ የሚለው። እዚህ ላይ ርህራሄው ድርጊታዊ ነው። ማንም ሰው ነክቶት ረክሳለሁ ብሎ የተጠላ የሚጸየፈውን ሰው ኢየሱስ ክርስቶስ ግን ዝም ብሎ ፈውሻለሁ አይደለም ያለው። ስሜቱን በሚነካ መልኩ ነው የቀርቦ እጁን ነው ያሳረፈበት። ይሄ በጣም በጣም ደስ የሚለው ይሄ ነው። ስሜትን የሚፈውስ ነው። አእምሮን የሚፈውስ ነው። መፈወሱ ዋና ቢሆንም የፈወሰበት መንገድ አስደናቂ ነው። ነካው። ሰው ሊነካው የማይችለውን የሚጸየፈውን ሰው ነካው ኢየሱስ ክርስቶስ። ርህራሄ የምንለው ይሄ ነው። ድርጊታዊ ነው። ይካፈላል ያንን። እሱ አይረክስማ፣ እሱ ቀዳሽ ነዋ። የምቀድሳችሁ እኔ ነኝ ተብሎ በቶራም የተነገረለት እሱ ነው። አሁንም ሊቀድስ፣ ምድርን ሊቀድስ ሊያድን የመጣው እርሱ ነው። ስለዚህ ሊረክስ ሳይሆን ላይረክስ ሊቀድስ ይነካል ሰውን። እሱ ቅዱስ ነው። ይሄ ሰውየው የተፈወሰው ሁለንተናዊ ፈውስ ነው እዚህ ላይ የምታዩት። እና እስቲ ሌላ ደግሞ ሉቃስ ላይ አንድ ቦታ እናንብብ። የሉቃስ ወንጌል ምዕራፍ 7 ላይ የሉቃስ ወንጌል ምዕራፍ 7 7:13 ላይ እንደዚህ የሚል ቃል አለ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቁጥር 11 ጀምሮ በነጋውም ናይን ወደሚባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረቡ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረና እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ከዛስ ቀርቦ ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ። ኢየሱስ ሙታንን ይቀሰቅስ የነበረው በሐዘኔታው ነው፣ በርህራሄው ነው፣ በመውደዱ ነው፣ በፍቅሩ እንቅስቃሴ ነው፣ ስለሚወድ ነው።
እዚህ ጋር ይችን ሴት አዘነላት። እናትነት ልጅ የሚያጣ እናትነትን ገባው እንደማለት ነው። መግባት ብቻ ሳይሆን ልጇን አጥታ የምታለቅሰውን ስሜት መጋራት ብቻ ሳይሆን ያንን በመጋራት ደግሞ አስነሳላት፣ መልሶ ሰጣት። ርኅራሄ ነው። የሰው ልጅ እናትነት ልጅን አጥቶ የሚሆነው ነገር ይራራ ነበረ። ከሰው ልጅ ጋር ይዛመድ እንደነበረ እስቲ የሚያሳየውን አንድ የዮሐንስ ወንጌል ምዕራፍ 11 ሁልጊዜ የምታውቁት አልዓዛር ላይ ያደረገውን ነገር እንመልከት። አልዓዛር ላይ ያደረገው ነገር ሁልጊዜ በጣም አስገራሚ ነው። ሊያስነሳው እንደሚችል ራሱ እየታመመ በነበረበት ጊዜ እንደሚያውቅ ታሪኩን ከኋላ ማንበብ እንችላለን ሁላችንም ምዕራፍ 11ን። ምክንያቱም በሕመሙ ጊዜ ነው የተነገረው። ነገር ግን አይሞትም፣ ለእግዚአብሔር ክብር ነው ነው ያለው። ለእግዚአብሔር ክብር ነው ብሎ already ታሞ እያለ ቢሞትም ራሱ እንደሚያስነሳው አውቆ ነው የመጣው ወደዛ ከተማ ወደ ቢታንያ። አሁን ደግሞ ይሄ የተቀበረ ነው። Already በመበስበስ ስርዓት ውስጥ ያለ ነው ማለት ግን ህዝቦቹ ሲያለቅሱ አብሮ አለቀሰ። ይሄ ነው ርኅራሄ ነው። እስቲ እናንብቡ። ኢየሱስም 11:33 ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ፣ ወዴትም አኖራችሁት አለ። ይሄ በጣም ደስ የሚል የመጽሐፍ ቅዱስ ክፍል ነው። አዘነ ነው የሚለው፣ አለቀሰ ነው የሚለው። አዘነ። ለምን? እህቱ ስታለቅስ አይታ ሌሎች አለቀሱ። ሌሎቹ ሲያለቅሱና እሷን ተከትለው ሌሎች ሲያለቅሱ ደግሞ እሱም ደግሞ አዘነና አለቀሰ። እንዴ ሊያስነሳው እንደሚሄድ እያወቀ እንዴት ነው እዚህ የሚያለቅሰው? ኢየሱስ ሊያስነሳው እንደሚነሳ እያወቀ እንዴት አለቀሰ? ኢየሱስ እዚህ ቦታ ላይ ያዘነው ያለቀሰው ስለ አልዓዛር ብቻ አልነበረም። ሞት በኃጢአት ምክንያት በሰው ልጆች ሁሉ ላይ የሚያመጣውን ነገር እስከዚህ ድረስ እንደሆነ በማወቅና በመረዳት የሞት ስልጣን በኃጢአት በሰው ልጆች ላይ ይሄንን ሊያመጣ እንደሚችል እሱን ነው ኢየሱስ ክርስቶስ ያሳየው። የተካፈለው እሱን ነው። አልዓዛር እንደሚነሳ ቢያቅም በሰው ልጅ ላይ ይሄ ሞት ይሄ ስልጣን ቀጣይነቱን በማሰብ እነሱን መሰለ፣ እነሱን መሰለ፣ አለቀሰ፣ አዘነ፣ ራራ። ግን የእሱ ለቅሶና የእሱ ሐዘን ደግሞ ከነሱ ይለያል። ድርጊታዊ ነው። አስነሳው። ግን ወደ ላይ ክፍል ላይ ስንመለከት ትንሣኤና ሕይወት ነኝ የሚለውን ቃል እንዳትረሱ። ምን ማለት ነው? በአሁን በአልዓዛር ሞትና መነሳት ትንሣኤውን በማሳየት ምልክት የአልዓዛር መነሳት የእሱን ትንሣኤነት ነው የሚያሳየው። ምን ማለት ነው? እሞታለሁ፣ እነሳለሁ፣ ሞት ስልጣኑ እዛ ላይ ያበቃል ነው እያለ ያለው። ስለዚህ የዮሐንስ ወንጌል ምዕራፍ 11 በነበረው እዛ ቦታ ላይ የነበረውን የአልዓዛርን ብቻ ሳይሆን የሚያሳየው በቅርብ ርቀት ላይ ያለውን ክርስቶስ ስለ ሌሎቹ ሞቶ በመነሳት ትንሣኤን ለሰው ልጆች ይዞ እንደሚመጣ፣ ትንሣኤን ይዞ በሰማያት እንደሚቀመጥ የሚያሳይ ነው። ይሄ ትንሣኤ እንዳለ ሞት በትንሣኤ እንደሚሻር የሚያሳይ ነው። የሞት ስልጣን በሰው ልጆች ላይ በክርስቶስ ኢየሱስ መነሳት እንደሚነሳ ጠቋሚ ነው። ስለዚህ የአልዓዛር ይሄ ታምራታዊው ነገር ምንድን ነው? መንፈሳዊ አካላዊው፣ ይሄ አካላዊው ፈውስ፣ አካላዊ ከሙታን መነሳት የሚያሳየው መንፈሳዊውን ትንሣኤ ነው ማለት ነው። ስለዚህ የሰው ልጆች ሞት፣ ይሄ ዘላለማዊው ሞት ስልጣኑ ተገፏል። ግን ኢየሱስ ከዛ ጋር ራሱን አዛምዷል። በሞት ላይ ስልጣን ያለውን በሞት እንሽር፣ እርሱም በሞት ተካፍሏል ይላል መጽሐፉ። ርኅራሄው ይሄ ነው። የኢየሱስ ርኅራሄ ይሄ ነው። የኢየሱስ ርኅራሄ ከሰው ልጆች ጋር ራሱን ማዛመድ ነው። እነሱ የሆኑትን ሆኖ እነሱ የሆኑበትን ስልጣን መሻር ነው። የኢየሱስ ክርስቶስ የሰራተኝነት ወይም የእረኝነት ወይም ደግሞ የንግስናው ስልጣን ይሄ ነው። ርኅራሄ የምንለው ይሄ ነው። አዘነላቸው፣ አዘነላቸው። ስለዚህ አዘን ይሄ ነው እና ይህም ብቻ አይደለም፣ በጥምቀቱም ከሰዎች ልጆች ጋር ተዛምዷል። እሱ ኃጢአት የለበትም። ለምንድን ነው ኃጢአት የሌለበት ኃጢአት እንዳለበት ከእነሱ ጋር የሚጠመቀው? ጽድቅን እፈጽም ዘንድ አለ። ስለዚህ ለሰው የተገባውን ሁሉ ለሰው እያደረገ፣ በውክልና እያደረገ ሌሎችን ሁሉ ነፃ ያወጣ ዘንድ በኃጢአተኞች መንደር ራሱ ተገኘ ከኃጢአት በስተቀር። ኃጢአተኞች መንደር ውስጥ ተገኝቶ ኃጢአተኞችን ያድን ዘንድ ራሱን እንደዚህ አቀረበ። የኢየሱስ ክርስቶስ እረኝነት ይሄ ነው። አዳኝነት ይሄ ነው። ክብር ለኢየሱስ ይሁን። አሁንም ዛሬ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ማንኛውም ዘላለማዊነትን፣ ዘላለማዊ ሞትን ሊሽር ኢየሱስ የትንሣኤ አካል ይዞ በሰማያት ተቀምጧል። ይመጣል ኢየሱስ። በእርሱ የሚያምኑ ደግሞ አንድ ቀን ይህንን የትንሣኤ አካል ለብሰው ለዘላለም ሊኖሩ በሞት ላይ ስልጣን ያለውን በሞት ሽሯል። ይሄ ነው የእረኝነቱ ስልጣን። ኢየሱስ ጌታ ነው። ስለዚህ ይሄንን በማመን ከዚህ የእረኝነቱ እንድትካፈሉ ጥሪ አደርግላችኋለሁኝ። ቅድመ ሁኔታው አንድና አንድ ብቻ ነው። ሌላ ምንም የምናደርገው ነገር ምንም ነገር የለም። ማመን ነው። ይህ አይነት ስልጣን እንዳለው ኢየሱስ ክርስቶስን ማመን ነው። ሕይወት እንደሚሰጥ ማመን ነው። አሁን ካላችሁበት ሁኔታ አውጥቷችሁ ዘላለማዊ ደስታን እና ዘላለማዊ መንግስት እንደሚሰጣችሁ ማመን ነው። ምናልባት አሁን በማንኛውም ጊዜ ሞት መጥቶ ቢቀድማችሁ ወዴት ነው የምትሄዱት? በሞት ላይ ያለውን ስልጣን የሻረ አንድ ጌታ ነው ያለው። በሱ የሚያምኑ ነው ከዚህ ስልጣን ተፈተው ዘላለማዊ ሕይወትን የሚያገኙት። ስለዚህ ኢየሱስ ይራራል። ለጊዜያዊውም ችግራችሁ ሩህሩህ ነው። ከዛ በላይ ደግሞ ለዘላለማዊ ጥፋታችን ራርቶልን ሕይወት የሰጠ ታማኝ እረኛ ነው፣ ጌታ ነው። ስለዚህ ወደዚህ ጌታ ጋብዛችኋለሁኝ። እንጸልይ። ቅዱስ አባታችን ሆይ እናመሰግንሃለን፣ እናከብረሃለን። ዛሬ አሁንም ስለ እረኝነትህ፣ ስለ ኢየሱስ እረኝነት፣ ኢየሱስ ክርስቶስ በሞት ላይ ስልጣን ያለውን በሞት እንዲሽር፣ በስጋ ተካፍሎ ሞትን ሞቶ ግን ሞት ይዘው ላይችል በትንሣኤ የተነሳ ጌታ እንደሆነ፣ ይህን ለሚያምኑ ደግሞ የዘላለምን ፍስሐና ደስታና ሕይወት እንደሚሰጥ ስላስተማርከን፣ ዛሬም ቅድመ ሁኔታው ይሄ እምነት ስለሆነ ይሄንን ለሚያዩና ለሚሰሙ ሁሉ በጌታ በኢየሱስ ክርስቶስ ስም ይሄ እምነት በዚህ የወንጌል ሰበካ ውስጥ ተጨምሮላቸው ካሉበት ነገር እንዲወጡ በስምህ ሕይወትን እንዲካፈሉ እንጸልያለን። ለሌሎቹም እንጸልያለን። በጌታ በኢየሱስ ክርስቶስ ስም ማንኛውም ማንኛውም ጊዜያዊ ችግሮች፣ ጊዜያዊ ስቃዮችን ሊራራ የሚችል ጌታ ስለሆነ ለእነሱም ሁሉ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እኛ አንደርሳቸውም፣ ገደብ አለን። አንተ ግን ገደብ የለሽ ነህና ባሉበት ስፍራ ደርሰሃቸው ነፃ እንድታወጣቸው በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ይሄም ስለሚሆን አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን።